የሰው ቤት ማፍረስ የማይሰለቻት፣ ሰዎችን ማጣላት የማይሰለቻት ሉሊት ተብዬዋ ዛሬ ለቤዛና ለጽዮን ተራቸው ነው መሰል በመካከላቸው ገብታ ይሄ የማይባል በከባዱ አጣልታቸዋለች። ቤዛ በቃ የሉሊትን ውሸት አምናት በደንብ አምናት ተቀብላ ከጽዮን ጋር ተጣልታለች። ኤፍራታ እናቷን ፊት ለፊት እንደዛ ሲያንገላታባት እንደ ሕፃን ልጅ አይቶ እንደ ትልቅ ሰው እንኳ ሳያከብራት አንዴ የውሃ አንጪ አንዴ የምግብ አንጪ ሲያንገላታ ታይታ በመጨረሻም እርቦኛል ምግብ ስጡኝ ሲል ተነስታ በጨው ያበደ ምግብ ስትሰጠው እንኳን ምግብ ቀርቶ ሌላ ሌላ አልቻለም አቤል ተብዬው። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የመሪም and ማይብሩ ቤተሰቦች ሙስሊም ክርስቲያን ወገኖች በያላችሁበት ሰላም ሰላም ብያለሁ። ለቤት አዲስ የሆናችሁ subscribe ማድረጋችሁ እንዳትረሱ፣ ነባሮች like share አድርጉ። የሀረግን ድራማ ይዤላችሁ መጥቻለሁኝ። የሀረግ ድራማ ሲጀምር እንግዲህ ያፌት ወደ እስር ቤት ጽዮንን ለማስፈታት ቃሉን እንዲሰጥ አቤልን ልብስ አልብሶ ይዞት ሄዷል። ገኒና ኤፍራታ ወደ የት ሊወስድ ነው በዚህ በጧት እያሉ ግራ ገብቷቸዋል፣ እውነቱ ስላልገባቸው። ያፌት ስለ ልጅ ሲያነሳ ገኒዬ ምን ሆና ነው ማለቴ ስለ ልጅ የሚያነሳው ደግሞ ከዚህ ካውሬ እንዴት ልጅ ይወለዳል እያለች እያሰበች ዝም አሉት። ከሄደ በኋላ እንዴት እንደዚህ ታደርገኛለህ? ቆይ እኔ ነኝ ዘመድህ ወይስ ጽዮን ናት? ምን ለማለት ፈልገህ ነው እያሉ ከአቤልና ያፌት መጨቃጨቃቸውን ቀጥለዋል። የአቤል ግራ ገብቶታል። ጽዮን ምን ያክል ብትቀርበውና ምኑ ብትሆን ነው ከኔ ከዘመዱ አብልጦ ከእስር ቤት ሄጄ እንዲያስፈታት የሚያስገድዴ ብሎ አስቧል። አቤል ተብዬው ማን ነው? ያፌት ተብዬውም እንግዲህ የራሱ እውነት አለው። ያው እህቱ እንደሆነ ጠንቅቆ ስለሚያውቅ ለሴኮንድ እንኳን እስር ቤት ቀርቶ አይደለም ምንም እንዲትሆንም አይፈልግም። ያለውል በግዱ አቤል ተብዬው ሂዶ ቃሉን ሰጥቶ ከእስር ቤት መታለች። እቤት አድርሱኝ እንጂ ምን ትሰራላችሁ? የሰው ሕይወት ማፍረስ የማይሰለቻ ሉሊት ዛሬ ደግሞ ቆርጣ ተነስታለች በቤዛ ላይ። ቤዛ ከሆነ ጊዜ ወዲህ በቃ ሌላ ሰው ሆናለች። በተለይ ደግሞ እስር ቤት ኤፍራታን አስገድላለሁ ብላ በዛ ሰበብ እስር ቤት ከገባይ በኋላ የሌለ ተለውጣና ትምህርት ውስጥ ያወጥታለች። ከዛ በኋላ ሁሉም ነገር የናቱ የኤፍራታ በተለይ በሁለቱ ፍቅረኛሞች ላይ ያደረገችው በደል ጸጽቷት ለሁሉም ሰው አሁን ጥሩ ሰው ሆናለች። ሉሊትን ከቤት አባርራታለሁ ብላ ወስና ነበር ለጽዮን ብላ፣ ግን ደግሞ አልቻለችም። ሉሊትን ብትሆን ድራማ ሰርታባታለች። በቃ ብርዱ በረዴ ብርድ እዚህ ከነብ ላይ ተኝቼ በሚል የውሸቷን እየተንቀጠቀጠች ስትነግራት ቤዛ ደግሞ አምናት በእኔ ምክንያት ነው እንደዚህ የሆንሽው፣ ከቤት ውጭ ብዬ ባልነግርሽ ኖሮ እዚህ ከነብ ላይ ተኝተሽ እንደዚህ ብርድ ባልመታሽ ነበር። ቆይ ሻይ ልስራልሽ፣ አይዞሽ አብሽሪ እያለች ወደ ወዲህ እያለች ነበር። ሉሊት ተብዬዋ ካጠገቧ ስትዞር ስትልላት እንደ መሳቅም እንደ ማፌዝም እያለች ነበር። ጽዮን ከእስር ቤት ከተፈታች በኋላ ከናቤልና ከናያፌት ተለይታ ወደ ቤት እየገሰገሰች መታለች። እቤት ገስግሳ ስትመጣ ሉሊትና ቤዛ ተቃቅፈው ያወራሉ። ይች ልጅ ለእኔ ብላ እንደዛ ፈንክታይ ስታበቃ አሳይቻ ስታበቃ አባሪያት ብላ እሷን መረጠች ማለት ነው አለች በሆዷ። ተቃቅፈው እህቴ እህቴ በያይዞሽ አብሽሪ፣ ከዚህ ከቤት አትሄጂም፣ እፈለግሽበት ድረስ ትቀመጫለሽ፣ ፈቅጄልሻለሁ ስትላት ቤዛ ሰማች። አሀ እሷ እኔን ትውጣ እሷ ትቀመጥ ማለቷ ነው ማለት ነው ብላ ዘወር ስትል ቤዛ ጽዮን መታለች። እንደዚህ መተሻል እንዴ ምናምን ስትላት እንዴ እንዳልመጣ ፈልገሽ ነበር ምን ለማለት ፈልገሽ ነው እያለች ተቆጥታለች። ጽዮን ክፉኛ ተቆጥታታለች። እንደዛ ግድግዳ ጋር ተጋጭታ ደም በደም የሆነችው ምናልባት ሁሉን ነገር አምና ይችን ነገረኛ ሴትዮ ሉሊት ተብዬዋ ከዚህ ከቤት ታስወጣለች ብላ አምና ነበር። ግን ያላሰበችው ሆነ። ሉሊት በድራማዋ ቤዛን ስላደነዘዘቻትና እውነቱን እንዲያታቅ ስላረገቻት ቤዛ እንዲትኖር አብራቸው እንዲትኖር ፈቅዳላታለች። እሺ አብሽሪ፣ ችግር የለውም በዚህ ምክንያት አንጣላም አይዞሽ አለች። ሉሊት ተብዬዋ በላይ ያላቸው ላይ እንደዚህ ሰው ቤት ተጠግተው እንደሚኖሩ ቤት እንደሌላቸው በቃ በእሳት ላይ ጋዝ አርከፈከፈችባት ጽዮን ላይ። ጽዮንም ተናዳ ልብሷን ለማጣጠፍ ላይ ፎቅ ወጣች። ልብሷን እያጣጠፈች እያለ ቤዛ መጣች። ቆይ ተረጋጊ፣ ሸዋር ውሰጂ፣ ምግብ እንዳቀርብልሽ ምናምን ስትል አይ ልብሴን አሁን እፈልጋለሁ መሄድበትም አለኝ ብላ ከ class ውጭ ብቻዬን ተይኝ ብላታለች። እሷም እስቲ ስትረጋጋ በደንብ እናወራለን ብላ ነው መሰለኝ ትታት ወጥታለች።
የሆዱ ነገር ጥና የሆነው አቤል ለበላ የማይጠረጋው ያንን ሰውነት ይዞ በቀን አስሬ ለበላው የማይጠግበው አቤል ተብዬ በቃ ከውጭ መጥቻለሁ ምግብ ያስፈልገኛል እያለ ለነ ኤፍራታ ነገራት። ኤፍራታ እናቷን ፊት ለፊቷ አንዴ ያፌት አንዴ አቤል እያመናጨቁ ሲይዟት እንደ ሰራተኛ ውስጧ ትክን ብግን እያለ ዛሬ ግን እግሯና እጇ መንቀሳቀስ ስለቻለ እኔ እሰጥሃለሁ ብለዋለች። እዛ እኔ እሰጥሃለሁ ያለችው ምግብ ላይ እንደፈለገች ጨው ነስንሳ ሰጥተዋለች። አያጅቦ አቤል ተብዬው ምግብ አገኘሁ ብሎ ሰክስክ እያለ ሲበላ ጨው በጨው ነው። እትፍ ብሎ ውስጡ ምንድነው ያደረግሽበት? ቆይ ጨው ጨው ብላ ብለሽ ነው ያመጣሽልኝ? በያሁን ርቦኛል፣ አጥበሽም ቢሆን ምንም ይሁን እንደገና ሰርተሽም ቢሆን ምግብ እፈልጋለሁ አለ። እባክህ ተው እንጂ አይሻልህም? አጣጥቤ ተኩሼ እንዳመጣልህ ቀልደኛ ቀልዳለህ እባክህ አለችው። እናቷ ምን ያክል እንደሚያመናጭቁባት የቱን ያክል እንደምትናደድ ለማሳወቅ ያክል። ጽዮን ከተፈታችና ልብሷን ካዘጋጀች በኋላ ቢኒያም ጋር ደውላለች። የተፈጠረውን ነገር ሁሉ ከእስር ቤት እንደተፈታች ስትነግረው አቤል ቢኒያም የሚይዘውና የሚጨብጠው አጣ። ደስታው ደስ ብሎታል። ቆይተ መጣሁኝ ቤት ምናምን ሲላት አይ ችግር የለውም እኔ ራሴ እመጣለሁ አለች። ምክንያቱም ቤዛ ጋር ስለተጣላ ይደብሯትና ከፍቷት ነበር። ድብርቷን ወንድሟ ጋር እንዳታላቅቅ ወንድሟም እስር ቤት ነው ያለው። በቃ እኔ መጣሁኝ እሺ እዛው ብላ ስልኩን ዘጋች። እሱም ቢንያምም ደስ ብሎት እሺ ደግ የሆነ ነገር እያዘጋጀው ጠብቅሻለሁ አለው። ዳግምን ሲያየው እባክህ ዳግም ጽዮን እኮ ተፈታች፣ አሁን ደወለችልኝ፣ አረ ቤቱን ስፏ ብትን እናድርገው አግዘኝማ ብሎት ቤቱን ፏ ብትን አድርገውታል። የሌለ romantic አድርገው ጽዮንም መታ እንዴ እኔ እንደዚህ እኮ አልጠበቅኩም፣ እንዴት እንደዚህ እኔ እኮ በቃ ለምን እንደዚህ ደከምክ ምናምን እያለች ቁጭ አለች። ቢኒያም በስስት እያየ ስጦታ አምጥቶላት ስለነበረ እንኳንም ተፈታሽልኝ የተፈታሽበት ደስ ስላለኝ ነው ይህንን ያዘጋጀሁት ብሎ ስጦታ ሰጣት። ልከፍተው ስትታገል አሁን አከፍችውም ሌላ ጊዜ ነው ብሎ እንዴት እንደሚያፈቅራትና እንደሚወዳት እየነገራን ነበር። እሷ ፍቅርንም ሁሉንም እንደዚህ ፊት ለፊት መናገር አትወድም። ሞክረውም ስለማታቃፍረችና እኔ እንደዚህ አይነት ነገር በቴሌፎን እንጂ እንደዚህ ፊት ለፊት መናገር አልወድም። እሺ ምን ችግር አለው ታዳ ስልክሽን አንሺ እኔ እደውልልሻለሁ አሉ። ሁለት መጅኑኖች እብዶች የሆኑ ልጆች ጎን በጎን ቁጭ ብለው በስልክ ማውራት ጀመሩ። የሆድ የሆዳቸውን ከተጫወቱ በኋላ በቃ ዳግም ውስጥ ስለነበረ ዳግም ሳለች በመሀል ጽዮን እባለ ውስጥ ነው ይመጣል። ዳግምም እናቱ ኤፍራታ ጋር ስለሆነች ከፍቶት ነበረ። ጽዮን በመፈታቷ ደስ ብሎታል። ሰላም ከተባባሉ በኋላ የመጠጡ ነገር ሲነሳ ዳግም መቼም ሕፃን ነው ተብሎ እንዴት አንተ ትጠጣለህ? እንደ አንተማ አትጠጣም፣ ኧረ እባክህ እኔ አሁን ቤት ነው ያለሁት ደግሞ አድጌያለሁ፣ ቅዳልኝ። ጽዮንም ቅዳለት እባክህ ደብሮታል ትንሽ ፈታ ይበል ስትለው መጠጡን አብረን መጠጣት ጀመሩ። ደስ ብሏቸዋል። ቢኒያም ገኒ ጋ ደውሎ ምን ደረጃ እንዳለች በቃ ሰላም እንደሆነች እና ደግሞ መታ ዳግምን እንዲታየውን ጠይቋት ነበር። እርግጠኛ ነኝ ቢኒያም የገንዬን መሄድ እዛ መርጦት ነው የሚሆነው ከወሬው እንደተረዳሁት ማለት ነው። ምክንያቱም ኤፍራታን ከያፌት ተንኮል እንድትጠብቃት ምናምን መስሎኛል። ያው ግዴታ ኤፍራታ ስለታመመች እና እሷን ምግብ ለማብሰል ምናምን ብቻ አይደለም እዛ ቤት የገባችው፣ መረጃ እንዲታቀብለው የፈለገው ነገር አለ እና ያ ነገር ተሳካልሽ ወይ እያለ ጠይቋት ነበር። ትንሽ ነው የቀረ ቢኒ አብሽር አታስብ፣ ትንሽ ነው የቀረ ስጨርስ እኔ እነግርሃለሁ እያለችው ነበር። ቤዛ ምግብ ሰርታ አብስላ በቃ ወየት ዳ ነው በፈልጋት በፈልጋት አጣሁ ወየት ዳ ነው ጽዮን እያለች ወደ ክላሷ መታለች። ምግቡን ይዛ ክላሷ ስትገባ ባዶ ነው፣ ምንም የለም። ይች ልጅ ገብታ ነው? ስልኳንም እየነካካች እያለ ድንገት ፊት ለፊቷ አልጋ ላይ የተጣለ ወረቀት አገኘች። ምንድን ነው ብላ ብድግ አድርጋ ገልጣ ስታነበው ጽዮን የጻፈችው ነው። ጽዮን በቃ እቤት ውስጥ ተጠግተን ስለምንኖር ንብረቱም ቤቱም የራስሽ አባትሽና እናትሽ ያወረሱት ነው። የፈለግሽውን የማስቀመጥ መብት አለሽ፣ የፈለግሽውን ደግሞ ከቤት የማባረር መብት አለሽ እና ከዚህ በኋላ ባክሽን አትደውይብኝ፣ እንደ ደብሮኛል፣ ትንሽ ዘና ልበል፣ የሚጠብቀኝና የሚንከባከበኝ ሰው ጋር ነው ያለኝ፣ እንዳትረብሽኝ። ነገ ልብሶችን መጥቼ ወስዳለሁ። ወንድሜም ከተፈታ በኋላ ከዛ የራሳችንን ቤት ይዘን እንኖራለን።
ብላ ደብዳቤ ጽፋላት ነበር። ያን ደብዳቤ ስታይ ቤዛ ራሷን መቆጣጠር አቅቷት ነበር። እኔ እንቋይ ማን ይረዳኝ? በጎን እኔ ውጪ ከቤት ውጪ ስላልኳት እንደዚህ ብርድ መቷ በሽተኛ ሆና ታመመች ሉሊት ተብዬዋ ብላ እውነት መስሏት አምና ተጨንቃለች። በጎን ደግሞ የጽዮን ሁኔታ አሳስቧታል። በጎንም ደግሞ ናታ እህቴን እንደዚህ እስር ቤት መግባቷን ለምን አልነገርሽኝም ብሎ እስር ቤት እያለ የተቆጣትን አስታውሳለች። በመሀል እያለቀሰች በክላሷ መናፈሻ በደረጁ ላይ ቁጭ ብላ ወዳ ወዲህ እያለች በሩ ተከፈተ። ቆልቁላ ስታይ ናታ ነው። ናታ ከእስር ቤት ተፈቶ ቤት መጥቷል። ምንም አልሳቃትም። እንኳን ሰላም መጣህ ብላ ዘላ ስታቅፈው እሱ ምንም ደስ አላለውም። የእህቱ ነገር አሳስቦ ስለነበረ ዘሎ ምንም እንዴት ነሽ ደህና ነሽ እንኳ ሳይላት እህቴ ወይ ናት ጽዮን ወይ ናት ክላሷ ናት አይደል ቆይ እስኪ ልያት ብሎ ሊሄድ ሲል እሷ ምንም አልተናገረችም። ወይ እናት እህቴ እኮ ነው የምልሽ አሰሚም እንዴ? አንዴ ሉሊቴን አንዴ ጽዮንን እያየ ድራማው እዚህ ላይ ያበቃል። እና ውድ ቤተሰቦችዬ እንግዲህ የሀረግ ድራማ ይሄን ይመስላል። ምን ትላላችሁ? ገንዬ እርግጠኛ ነኝ ሰራተኛ እንደ ሰራተኛ ሆና እዛ ቤት የገባችው እንደነገርኳችሁ ቢኒያም የሆነ መረጃ አቀቢ ብሏት ስለነበረ ነው። እና ደውሎ ያው መረጃውን ምን ያክል አደረሽው፣ ምን ደረጃ ደረሰ እያለ እየጠየቃን ነበር። እና ደግሞ ያው ኤፍራታ ከዚህ በፊት ደብዳቤ ላከላት የያፌት ያን ደብዳቤ አንስታ ገልጣ ሁሉንም አንብበዋለች። ምን ያክል እንደሚወዳት እሷን እንዳልተዋት ፖሊሱ ጋር እንደሚሰራ እና እሷም ደግሞ ወዳና ፈቅዳ እንዳላገባች ሁሉን ነገር በቃ በደብዳቤው ውስጥ ገልጾላታል። እሷም ደስ ብሏታል። ለገኒ በቃ ስለ እርግዝናዋ ልትነግራት ነበረ፣ ግን ምን ዋጋ አለው? ቆይ ዛሬ ቆይ ነገ እያለች ዝም ብላለች። እና ውድ ቤተሰቦችዬ እንዴት አያችሁት የሀረግን ድራማ? ቀጣይ ምን የሚሆን ይመስላችኋል? ቀጣይ እንግዲህ ያፌትን የታየ በዙሪያውን በሰው ተከቦ ማለት ነው። ወንጀሉ እየተመረመረ እያንዳንዷን ወንጀል ኤፍራታ አንድ ወንጀል እየያዘች እንደገና ገኒ አንድ ወንጀል እየያዘች ናታ ሁሉም ቢኒያም እየመረመሩት ነው። እንግዲህ አንድ ቀን እውነቱ ተጋልጦ የተያዘ ቀን ማምለጫ የለውም ከዚህ በኋላ። እስከ ዛሬስ አንድ ቀን ታስሮ አንድ ቀን ይወጣል። ዛሬ እንኳን ማምለጫ የሚኖረው አይመስለኝም። እና ውድ ቤተሰቦች ይህ ሐረግ ድራማ ይሄን ይመስል ነበር። ስለነበረ ቆይታ አመሰግናለሁ። በሌላ ፕሮግራም እስከምንገናኝ መልካሙን ሁሉ እመኝላችኋለሁ። Like share አድርጉ ሲወዳችሁ ትውጭዬ like አድርጉ። አረ ተው like አድርጉ። ተው ግድ የላችሁም ተው። ቪዲዮ edit ተደርጎ record የማደርገው እኔ ደግሞ የሚገርማችሁ ሌሊት ነው። ሌሊት ልጆች ጫጫታ ዘህማ ስለሆነ ትምሮ ስለተዘጋ ማለት ነው። እና like አድርጉ። Anyways ስለነበረ ቆይታ አመሰግናለሁ። አሰላሙ አለይኩም ወራህመቱላሂ ወበረካቱ። Bye bye ቻው።